መጋቤ ሐዲስ ቀለመወርቅ ታደሰ ወደ አውደ ምሕረቱ መጥተው የዕለቱን ትምህርት እንዲያስተምሩ እጋብዛለሁ።
በስመ አብ። የተዋሕዶ ልጆች ድምፃችሁ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ብርሃን መምህር ሙላት ክበቤ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ እንግዶች እንደምትረዱኝ ተስፋ አደርጋለሁ። ከጠቅላይ ቤተ ክህነት፣ ከአዲስ አበባ ሀገረ ስብከት፣ ከክፍለ ከተማ በክብር የተገኛችሁ የየመምሪያ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ እንቅልፍና ድካም የሚስማማችሁ ሲሆን እንቅልፍና ድካም እንደሌለባቸው እንደ ትጉሃን መላእክት ያለማቋረጥ ሌሊቱን በሙሉ እግዚአብሔርን ስታመሰግኑ ያደራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን አደራችሁ? ለበረከት የጠራን እንድናመልከው የሰበሰበን ነገረ መስቀሉን እንድናስብ የረዳን የድንግል ማርያም ልጅ የዓለሙ መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። ምንተ እኩየ ገብረ፣ ምን ክፉ ሥራ ሰራ? በመጽሐፍ ቅዱሱ አገላለጥ ክፋቱ ምንድን ነው? የትምህርታችን ርዕስ ነው። የማቴዎስ ወንጌል ምዕራፍ 27 ቁጥር 23 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ለተወሰኑ ደቂቃዎች የዕለቱን ትምህርት እንማማራለን። ዛሬ ጥንተ ስቅለቱን የምናስብበት የለውጥ በዓሉን የምናከብርበት ዕለት እንደመሆኑ መጠን ነገረ መስቀሉን አንስተን እንማማራለን። የተዋሕዶ ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ያዳነን አንድ ቀን ነው። እሱም መጋቢት 27 ቀን ነው። ነገር ግን መጋቢት 27 ቀን አብይ ጾም ላይ ስለሚውል አንዳንዴ ደግሞ ሕማማት ላይ ስለሚያርፍ በአብይ ጾምም ሆነ በሰሙነ ሕማማት ደግሞ ሐዘን እንጂ ደስታ ስለሌለ ወደ ጥቅምት 27 ቀን ባሉት ተዛውሮ ምዕመናን በድምቀት በተድላ በደስታ እንዲያከብሩት አባቶቻችን ስራ ሰርተውልን አልፈዋል። በረከታቸው ይደርብን። ስለዚህ ነገረ መስቀሉን ጥንተ ስቅለቱን እያሰብን ነገረ መስቀሉን እንማማራለን። ይህን ቀን የሚተካ ሌላ ቀን የለም። የተዋሕዶ ልጆች ይህ ቀን የቀናት ሁሉ የበላይ ነው። ይህ ቀን የበዓላት ሁሉ ዘውድ ነው። ይህ ቀን የሰው ልጆች የመዳን ታሪክ የተፈጸመበት፣ ዋጋ የተከፈለበት፣ ንጹሕ ፍቅር የተገለጠበት፣ አንዱ ስለ ሁሉ ቤዛ ሆኖ የሞተበት፣ ይቅርታ የተሰጠበት ድንቅ ዕለት ነው። የተዋሕዶ ልጆች ክፋቱ ምንድን ነው አለ ጲላጦስ ለአይሁድ ያቀረበላቸው ጥያቄ ነበረ። ክፋቱ ምንድን ነው? ኢየሱስን ስቀልልን፣ በርባንን ፍታልን እያሉ ሲጮኹ የኢየሱስ መሰቀል የበርባን መፈታት ገርሞት ከአይምሮ በላይ ሆኖበት፣ ለመሆኑ ኢየሱስ ይሰቀል በርባን ደግሞ ይፈታልን ስትሉ የኢየሱስ ክፋቱ ምንድን ነው አላቸው። እንደ ወንጀለኛ ቆጥረው በፊቱ ያቀረቡለትን ጌታ መርምሮ በደል ቢያጣበት ክፋቱ ምንድን ነው ብሎ ጠየቃቸው። እሱም ይገርማል፣ ተከሳሽ ሆኖ በዳኛ ፊት ቆሞ ከመናገር ይልቅ ዝምታን መረጠ። ማንኛውም ተከሳሽ ሕይወቱን ለማትረፍ፣ ራሱን ለማዳን በዳኛ ፊት ቆሞ በእንባ ይማጸናል። ይህ ተከሳሽ ግን ከመናገር ይልቅ ዝምታን መረጠ። እናንተ፣ ማንኛውም ተከሳሽ ከሳሾቹን መልሶ እየከሰሰ ክሱን ለማስተባበል የማይሞክር ተከሳሽ ማን ነው? ይህ ተከሳሽ ግን ከመናገር ይልቅ ዝምታን መረጠ። ስለምን ዝምታን መረጠ? ሶስት ነገሮችን እናንሳ ምዕመናን። አንደኛ፣ የተነገረው ትንቢት መፈጸም ስላለበት በዳኛው ፊት ቆሞ ዝምታን መረጠ። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ እንደተመዘገበው ለመታረድ እንደሚነዳ ጠቦት፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም ይላል። ይህንን አባ ሕርያቆስ በቅዳሴ ማርያም አምጥቶ ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ፣ ጸጉሩን በሚሸልቱት ፊት ከቀን ሐሩር ከሌሊት ብርድ የምከላከልበት ጸጉሬን የምትሸልቱት በምን ዕዳዬ ነው ብሎ የማይናገር በግ ምን አይነት በግ ነው? መከራ በሚያጸኑበት በአይሁድ ፊት መከራ የምታጸኑብኝ በምን ዕዳዬ ነው ብሎ የማይናገር እውነተኛው በግ ኢየሱስ ክርስቶስ ምን አይነት ነው ብሎ ትዕግስቱን ያደንቃል። ከመናገር ይልቅ ዝምታን የመረጠ፣ አፉን ያልከፈተ፣ ስለ ሁላችንንም በቀራንዮ አደባባይ የተሰዋ እውነተኛው በግ ኢየሱስ ክርስቶስ ነው። የተነገረው ትንቢት መፈጸም ስላለበት በዳኛ ፊት ቆሞ ዝም አለ። አንደኛው ይሄ ነው። ሁለተኛ፣ ለምን ዝም አለ ካላችሁ፣ ሥጋው አልቆ አጥንቱ እስኪታይ ድረስ ተገርፏልና በዛለ ሰውነት በደከመ አንደበት መናገር አልፈለገም። የዛለ ሰው ምኑን ይናገራል? የደከመ ሰው ምኑን ያወራል? ትንፋሹ ቁርጥ ቁርጥ እያለ። ስለዚህ ከመናገር ይልቅ ዝምታን መረጠ። ሶስተኛው ለምን ዝም አለ ካላችሁ፣ መከራ ሲበዛባችሁ ትዕግስት ይኖራችሁ ዝም በሉ ለማለት መድኃኔ ዓለም በዳኛ ፊት ዝም አለ። እባካችሁ የተዋሕዶ ልጆች፣ ዘመኑ የፈተና ዘመን እንደሆነ እናውቃለን። ይህን ክፉ ዘመን የምንሻገረው በትዕግስት ነው። ትዕግስት ከሌለን እንፈተናለን። አንዱ ፈተና ሲያልፍ ሌላው ፈተና ይመጣል። አንዱ ችግር ሲያልፍ ሌላው ችግር ይመጣል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። በአንዱ መከራ ተገርመን ሳናበቃ ሌላ መከራ ይጠብቀናል እና ትዕግስት ከሌለን ነገን ማየት አንችልም። መከራውን የምንሻገርበት መሰላል ትዕግስት ነው። መከራውን የምንወጣበት መሰላል ትዕግስት ነው። የተዋሕዶ ልጆች፣ መከራ ሲበዛባችሁ ዝም በሉ፣ ተስፋ አትቁረጡ ለማለት መድኃኔ ዓለም በዳኛው ፊት ቆሞ ዝም አለ። እባካችሁ ተስፋ እንዳትቆርጡ። ተስፋ መቁረጥ የኃጢአት ቁንጮ ነው። ወእምኵሉ የአኪ ቀቢጸ ተስፋ፣ ከሁሉም ተስፋ መቁረጥ የከፋ ነው። ምዕመናን፣ የሰው ኃይሉ ያለው በጉልበቱ ውስጥ አይደለም፣ በተስፋው ውስጥ ነው። ተስፋ የሌለው ሰው ጉልበት እንኳን ቢኖረው መራመድ አይችልም። ጉልበት አልቆ ግን በተስፋ መራመድ ይቻላል። ብዙዎቻችን በራሳችን ተስፋ ቆርጠን ይሆናል፣ ዋጋ የለኝም ብለን። በሰዎች ላይ ተስፋ ቆርጠናል፣ የተሻለ ሰው አላገኝም ብለን። በሁኔታዎች ላይ ተስፋ ቆርጠን ይሆናል። ምን ተስፋ ያልቆረጥንበት ነገር አለ? አልፎ ተርፎ አንዳንዶቻችን በእግዚአብሔር ሳይቀር ተስፋ ቆርጠናል። ለምን በምወደው መጣብኝ? ለምን ከሰው በታች አደረገኝ? ለምን ጥያቄ አልተመለሰም? ለምን ጸሎቴ አልተሰማም? ለምን ስለቴ አልሰመረም? ስለቴ ደርሶ ማስጨበጭበው፣ እልል ማሰኘው፣ ቁሜ ምስክርነት ምሰጠው፣ እንባዬ የሚታበሰው፣ እሰይ ስለቴ ሰመረ ብዬ ምዘምረው መቼ ነው ብለው እጅና እግራቸውን አጣጥፈው ተስፋ የቆረጡ፣ ግራ የተጋቡ ብዙ ወገኖቻችን አሉ። እና መከራው ሲበዛባችሁ፣ ችግሩ ሲፈራረቅባችሁ ዝም በሉ ለማለት በዳኛው ፊት ቆሞ ዝምታን መረጠ። ክፋቱ ምንድን ነው አለ ጲላጦስ። እሱ ግን ዝም አለ እና ክፋቱን ዘርዝረው መናገር ቢያቅታቸው ሰቃዮቹ እንዲህ አለው፣ ሶበሰ ኢኮነ ገባሬ እኪት እምኢያግባእናሁ ኀቤከ አሉት።
ክፉ ባይሆን ኑሮ ወደ አንተ አናመጣውም ነበረ፣ በፊትህ አናቆመውም ነበር አሉት። ጲላጦስ ነገሩ አልተዋጠለትም፣ ዝም አላቸው። ዝም ሲላቸው ኢኮንከ ዐርኮ ለቄሳር፣ አንተ የቄሳር ወዳጅ አይደለህም አሉት። አለቃው ሲጠራ የአለቃው ስም ተጠርቷልና በዚህ ሰዓት አሳልፎ ለመስጠት ጲላጦስ ወሰነ። ኢኮንከ ዐርኮ ለቄሳር፣ አንተ የቄሳር ወዳጅ አይደለህም አሉት። ይገርማል። ዛሬ ከቄሳር ጋር አጣልተን ዋጋህን እናሰጣለን ዝም ካልክ ሲሉት ግረፉት ብሎ አሳልፎ ሰጣቸው። በፍርደ ገምድሎች እውነተኛ ፍርድ ጠፍቶ ንጹሑ እንደ ወንጀለኛ ተቆጥሮ ለግርፋት ተላልፎ ተሰጠ። 6666 ጊዜ ተገረፈ። አዳምና ሔዋን በሲኦል ይገረፉ ነበርና የመጣው ለካሳ ነውና እኛን ከዲያብሎስ ግርፋት ነፃ ለማውጣት እሱ ተገረፈ። እኛን ከፍርድ ለማዳን እሱ ተፈረደበት። እኛ ጻድቃን እንድንባል እሱ ኃጢአተኛ ተባለ። እኛ ንጹሐን እንድንባል እሱ ወንጀለኛ ሆኖ ቀረበ። ካሳው መቼ በዚህ ብቻ ያበቃል እናንተ? አዳምና ሔዋን ዕፀ በለስን በልተው ጸጋቸው ተገፎ ነበርና ያንን ጸጋ ሊመልስላቸው እንደመጣ ለማስረዳት እሱ እርቃኑን በመስቀል ላይ ዋለ። እሱ እርቃኑን ሲሆን ፀሐይ ጨለመ፣ ጨረቃ ደም ለበሰ፣ ከዋክብት ረገፉ። ፀሐይ የጨለማ በርኖስ አጠለቀ፣ ጨረቃ የደም ካባ ለበሰ። ከዋክብት ዙፋናቸውን ለቀው መሬት ላይ ተነጠፉ። አባ ዘጊዮርጊስ ገርሞት እንዲህ አለ። የእሱ ብርሃንነት ይታይ ዘንድ ፀሐይና ጨረቃ ብርሃናቸውን አሸሹ አለ። በአንድ በኩል እርቃኑን ለመሸፈን፣ በሌላ በኩል የእሱ ብርሃንነት ጎልቶ ይታይ ዘንድ ፀሐይና ጨረቃ ብርሃናቸውን አሸሹ። ካሳው በዚህ አላበቃም። ምዕመናን፣ አዳምና ሔዋን ዕፀ በለስን ለመብላት እጆቻቸው ተዘርግተው ነበርና የመድኃኔ ዓለም እጆች በቀኖት ተቸነከሩ። አዳምና ሔዋን ዕፀ በለስን ለመብላት እጆቻቸው ተዘርግተው ነበርና የመድኃኔ ዓለም እጆች ለሕማም ተዘረጉ። ሰፋ እዴሁ ለሕማም አለ ቅዳሴያችን። እጁን ለሕማም ዘረጋ። ሙሴ እጁን ሲዘረጋ እስራኤል ያሸንፍ ነበረ። ምዕመናን፣ በኦሪት ዘጸአት ምዕራፍ 17 ቁጥር 1 ላይ ሙሴ እጁን ሲሰበስብ አማሌቅ ያሸንፍ ነበረ። በአማሌቅና በእስራኤል መካከል በነበረው ጦርነት፣ በአሕዛብና በእስራኤል መካከል በነበረው ጦርነት ሙሴ እጁን ሲዘረጋ እስራኤል ያሸንፋል፣ አማሌቃውያን ይሸነፉ ነበረ። እጁን ሲሰበስበው ደግሞ እስራኤል ይሸነፉ ነበረ። ኢትዮጵያ ላይ በገጠመን ተግዳሮት፣ ሀገራችን ላይ በገጠመን ጦርነት አሸናፊዎች መሆን ከፈለግነ የልመና እጆቻችን እንዘርጋ፣ የምልጃ እጆቻችን እንዘርጋ። ምዕመናን፣ የጸሎት እጆቻችን እንዘርጋ። እጆቻችን የምንሰበስብ ከሆነ ተሸናፊዎች ነው የምንሆነው። ምን ይሄ ብቻ፣ እጅ እኮ ከለላ ነው አይደለም ምዕመናን? ብዙ ጊዜ ችግር ሲገጥመን ቶሎ ብለን እጃችንን እንከልላለን ከአደጋ ለመከላከል። ለአዳምና ለሔዋን ከለላ ሆኖ እንደመጣ ለማስረዳት መድኃኔ ዓለም ዛሬ እጆቹን ለሕማም ዘረጋ። እጆቹን ለሕማም ዘረጋ። ይገርማል። ካሳው በዚህ አያበቃም። የሚገርመው ነገር እሱ በመስቀል ላይ ሲሰቀል፣ በቀኖት ሲቸነከር ዲያብሎስ በሲኦል ሆኖ ይሰማው ነበረ፣ ይቃትት ነበረ፣ ይጮህ ነበረ። መኑ ውእቱ ዝንቱ ሥጋ ለቢሶ ዘሞአኒ፣ ሥጋ ለብሶ እኔን ድል የነሳኝ እሱ ማን ነው እያለ ይጮህ ነበረ። 5500 ዘመን በሲኦል ያጎራቸውን ነፍሳት ካሳ ይሁኑ ብሎ ዛሬ ለመድኃኔ ዓለም አስረከበ። የተዋሕዶ ልጆች፣ 5500 ዘመን የደከሙ በሲኦል ያሉ ነፍሳትን ካሳ ይሁኑ ብሎ አስረከበ። መድኃኔ ዓለም ነፍሳትን እየመራ ገነት አስገባ እና በመስቀል ላይ ተሰቅሎ እርቃኑን ሆኖ እየሰማችሁ ነው። በመስቀል ላይ ተሰቅሎ እርቃኑን ሆኖ 5500 ዘመን በሲኦል የነበሩ ነፍሳትን ከሲኦል አውጥቶ ገነት ከማስገባቱ በቀር ክፋቱ ምንድን ነው? የታመመ ከመፈወስ፣ የሞተ ከማስነሳት፣ አጋንንትን ከማባረር በቀር ክፋቱ ምንድን ነው? በአምስት እንጀራ በሁለት ዓሣ 5000 ሕዝብ መግቦ 12 ሞሰብ እንዲነሳ ከማድረግ በቀር ክፋቱ ምንድን ነው? 38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረ መጻጉዕን አልጋህን ተሸክመህ ሂድ ከማለት በቀር ክፋቱ ምንድን ነው? የደቀ መዛሙርቱን እግር ጎንበስ ብሎ ከማጠብ በቀር ክፋቱ ምንድን ነው? በቃና ዘገሊላ ተገኝቶ ውሃውን ወደ ወይን ለውጦ የተጠሙትን በማጠጣት ከማርካት በቀር ክፋቱ ምንድን ነው? እናንተ ምራቅ ሲተፉበት ዝም ከማለት በቀር ክፋቱ ምንድን ነው? ምራቅ መጥፋት የንቀት ምልክት ነው። የጥላቻ መገለጫ ነው። አይሁድ ለክርስቶስ ያላቸውን ንቀት የገለጡት እናንተ ምራቅ በመጥፋት ነው። የተዋህዶ ልጆች፣ እኛ እኮ መልሰን የምንውጣውን ምራቃችን ከተፋ ነው በኋላ እንኳን እንጸየፈዋለን። ልብሳችን ላይ እንኳን ቢያርፍ በእጃችን አንነካውም፣ በሶፍት ጠራርገን ነው ማንሳት የምንፈልገው። እሱ ግን የርኩሳንን ምራቅ ተቀበለ። የአንድ ሰው ምራቅ ብቻ መሰላችሁ እንዴ? ወተወክፈ ምራቀ ርኩሳን፣ የርኩሳንን ምራቅ ተቀበለ። ወታገሰ ምራቀ ርኩሰን ዘአልቦ ዘአበሰ፣ በደል ሳይኖርበት ርኩስ ምራቅን ታገሰ። አባ ዘጊዮርጊስ ዘጋስጫ ገረመውና እያለቀሰ እንዲህ አለ። ወሶበ ይወርቁ አይሁድ ገጸከ እበኪ፣ አይሁድ ምራቅ ሲተፉብህ አይቼ አለቅሳለሁ። ወሶበ አሕየውኮ ለዘዕውሩ ተወልደ በምራቅከ እትፌሣሕ አለ። ዓይነ ስውሩን ደግሞ በምራቅህ ስታድነው አይቼ እደሰታለሁ አለ። ያንተ ምራቅ ዓይን አበራ፣ በአንተ ፊት ላይ ደግሞ ምራቅ ተተፋ አለ። የታይቶት ነው። ያን ጊዜ እኮ ሲሰቀል አልነበረም እናንተ። መከራ መስቀሉን በዓይነ ሕሊና ተመልክቶ እኮ ነው። እኛ ከሌሎች ቤተ እምነቶች የምንለየው በዚህ ነው። ምዕመናን፣ በክርስቶስ ስም የተቋቋሙ ብዙ የእምነት ድርጅቶች አሉ አደለ? እኛ ከነሱ የምንለየው የመከራው ተካፋዮች በመሆናችን ነው። ተክለ ሃይማኖት ያማልዳል አያማልድም በሚል አይደለም ቁም ነገሩ፣ ከዚህ የዘለለ ነው። የመከራው ተካፋዮች ነን እኛ። የሁላችሁ ሌሎቹ ጌታ አድኖኛል ይሏችኋል። ዋጋ ተከፍሎልኛል፣ ዕዳዬ ተሰርዟል፣ በደሌ ተደምስሶልኛል ይሏችኋል። የመከራው ግን ተሳታፊዎች አይደሉም። የሕማሙ ተሳታፊዎች አይደሉም። ብዙዎቹ ዛሬን ይጠሏታል አብዝተው፣ ዓርብን ይጠሉታል፣ ትንሣኤውን ግን ይወዱታል። በትንሣኤው ለመደሰት ግን በዓርብ መከራ መካፈል ያስፈልጋል። ዘሐመ ምስለ ክርስቶስ ይነግሥ ምስለ ክርስቶስ ይላል ርቱዕ ሃይማኖት የተባለ ደራሲ። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሣል። እኛ ታማሚዎች ነን። የክርስቶስ የመከራው ተካፋዮች ነን። የተዋህዶ ልጆች ምን ማለት ነው? ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሣል ማለት ዛሬ በክርስትናቸው ምክንያት የሚገረፉ ክርስቲያኖች ካሉ ከክርስቶስ ጋር ዛሬ ሲገረፉ እንደዋሉ ይቆጠርላቸዋል። በክርስትናቸው ምክንያት መስቀል የሚሸከሙ ክርስቲያኖች ካሉ ዛሬ ከመድኃኔ ዓለም ጋር ቀራንዮ መስቀል ተሸክመው እንደዋሉ ይቆጠርላቸዋል። መስቀል መሸከም ማለት የዓይን አምሮትን መተው ነው። የሥጋ ፍላጎትን መተው ነው። መስቀል መሸከም ማለት ዝሙት የሚያስቸግረው ሰው ካለ ለአንድ ቀንም ቢሆን ዝሙቱን አሸንፎ ከዋለ እሱ መስቀል መሸከም ነው። ሐሜት የሚያስቸግረው ሰው ካለ ለአንድ ቀንም ቢሆን ሳያማ ከዋለ እሱ መስቀል መሸከም ነው። የሚያመነዝር ካለ፣ የሚዋሽ ካለ ያንን ታግሶ ከዋለ እሱ መስቀል መሸከም ነው። ከክርስቶስ ጋር የታመመ ከክርስቶስ ጋር ይነግሣል። ዛሬ የሚናቁ ሰዎች ካሉ በክርስትናቸው ምክንያት ቀራንዮ ዛሬ ከመድኃኔ ዓለም ጋር ምራቅ ሲተፋበት እንደዋለው እንደሱ ሲናቅ እንደዋለው ተደርጎ ይቆጠርላቸዋል። ክርስቲያኖች ዛሬ በጸጋው ድነናል ብለው የሚቀልዱ ሰዎች የመስቀሉን ውለታ ከጭንቅላታቸው አውጥተው የጣሉ ናቸው። እርግጠኛ ሆኜ የምነግራችሁ የመስቀሉን ውለታ ከጭንቅላታቸው አውጥተው የጣሉ፣ ይህን ቀን ረስቶ ክርስትና ብሎ ነገር የለም። ጻድቃን ከነደደ ሰማዕታት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት የዛሬው ቀን ትዝ እያላቸው ነው። ጻድቃኑ የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው ምኞታቸውን ተቆጣጥረው በረሃ ገብተው የኖሩት ይህ ቀን ትዝ እያላቸው ነው። እነ የዋህ ጳውሊ ትዳራቸውን፣ እነ አብርሃም መራዊ ጫጉላ ቤታቸውን፣ እና አፄ ካሌብ ቤተ መንግስታቸውን ለቀው ዛሬ የምናስባቸው እነ መብዓ ጽዮን ዘመናቸውን በተጋድሎ ያሳለፉት ይህ ቀን ትዝ እያላቸው ነው። እናንተ ይህ ቀን ትዝ እያላቸው ነው። የዚህ ቀን ፍቅር ልዩ ነው እኮ አደለ እንዴ? ስንቱን ማረከ፣ ስንቱን ገዳም አስገባ፣ ስንቱን ከስጋ ፍላጎት ለየ። ለዚህ ቀን ፍቅር ብዙዎቹ ብዙ ነገር ሆኑለት። ጀግኖቹ ለዚህ ቀን ፍቅር ተሰውለት። ጀግኖቹ ዝናራቸውን ፈተው ተማረኩለት። ለዚህ ቀን ፍቅር ነገስታቱ ካባቸውን አሽቀንጥረው አክሊላቸውን ወርውረው ገዳም ገቡለት። ለዚህ ቀን ፍቅር ባለሀብቶች ሀብታቸውን ሰጠው መነኑለት። የዚህ ቀን ፍቅር ይለያል። መሪ ቃላቸው መንፈሳዊ መፈክራቸው ከክርስቶስ ፍቅር ማን ይለየናል የሚል ነበረ። እኛ ብዙ ነገር ለየን። ወዶ ገብ የሆነ ትውልድ መጣ። ለዓለም ወዶ ገብ የሆነ ትውልድ ሰይፍ ሳይመዘዝበት የካደ ስንት ትውልድ አለ። አባቶቻችን ቀን የዚህን ቀን መከራ እያሰቡ በመከራ አሳለፉ። ልዩ ነዋ ፍቅሩ። እንዲሁ ወደደን አደል ተብሎ የተጻፈው እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሂደ መጠወ ወወሃበ ቤዛ ለኩሉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንድ ልጁን ለሞት አሳልፎ እስከ መስጠት ደርሶ እንዲሁ ወደደን። እኛ እንዲሁ መውደድ መቼ ለመደብን? ሰዎችን የምንወዳቸው የሆነ ነገራቸውን አይተን አደል እንዴ? ገንዘባቸውን፣ ስልጣናቸውን፣ የዘር ሐረጋቸውን አይተን አደል እንዴ የምንወዳቸው? እንዲሁ የጠላን ሰይጣን ብቻ፣ እንዲሁ የወደደን መድኃኔዓለም ብቻ። ክብርና ምስጋና ለስሙ ይድረሰው። እንዲሁ ወደደን። ሰዎች በወደዱን ማግስት የማስመሰል ፍቅራቸው አልቆባቸው እኛን መጥላት ይጀምራሉ። የክርስቶስ ፍቅር ግን ለዘላለም የጸና ነው። ሰዎች ቢወዱን ክርስቲያኖች ነውራችን አይደብቁልንም። የሆነ ቀን ሲጣሉን ነውራችን ይገልጡብናል። መድኃኔዓለም የሁላችንንም ኃጢአት ዛሬ በፍቅሩ ሸፈነልን። ሰዎች ቢወዱን ፍቅራቸውን በብር ነጠብጣብ ሊገልጡልን ይችላሉ። መድኃኔዓለም ግን ፍቅሩን በደሙ ጻፈልን። ይህ ቀን ይለያል እናንተ። እና በዓይነ ሕሊና መከራውን ተመልክቶ እንዲህ አለ። ቆይ ቆይ ቆይ፣ ሕሊናውን መከራውን በዓይነ ሕሊና ተመልክቶ አይሁድ ምራቅ ሲተፉብህ አይቼ አለቅሳለሁ አለ። ያኔ አይቶት አልነበረም፣ በዓይነ ሕሊና አየው። 2000 ዓመት ሙሉ የክርስቶስን መከራ በዓይነ ሕሊና እያየን እንኖራለን። ክርስትና ማለት ይሄ ስለሆነ ይሄ ብቻ አይደለም። በአንገቱ ገመድ ሲያስገቡበት ዝም ከማለት በቀር ክፋቱ ምንድን ነው? ሊቁ ይህንን እንዲህ አለ። ወሶበ ይወድዩ ሐብለ ውስተ ክሳድከ እበኪ፣ በአንገትህ ገመድ ሲያስገቡብህ አይቼ አለቅሳለሁ። ወሶበ ትፈትሕ በቃልከ ዘአሰሮሙ ሰይጣን እትፌሣሕ፣ ሰይጣን ያሰራቸውን ደግሞ ስትፈታ አይቼ እደሰታለሁ። አንተ የታሰሩትን ከአጋንንት እስራት ፈታህ፣ አንተ ግን ዛሬ በገመድ ታሰርክ አለው። ምን ይሄ ብቻ የተዋህዶ ልጆች፣ ኧረ ይገርመኛል። እጅና እግሩን አስረው በጲላጦስ ፊት ሲያቆሙት ዝም ከማለት በቀር ክፋቱ ምንድን ነው? የትምህርታችን ርዕስ ይህ ነው። እና ሊቁ አሁንም እንዲህ ይላል፣ ወሶበ አቀሙከ ቅድመ ጲላጦስ እሱረከ እበኪ፣ በጲላጦስ ፊት እጅና እግርህን አስረው ሲያቆሙህ አለቅሳለሁ። ወሶበ ተሐውር ዲበ ባሕር ወገሠጽኮሙ ለነፋሳት ከመ ገብር አነክር አለ። በባህር ላይ ስትረማመድ ባህሩን እንደ መስታወት እየረገጥከው ስታልፍ፣ ሞገዱን ስትገስጸው ማዕበሉን ዝም ስታሰኘው ደግሞ አምላክነት ይታየኝና አደንቅሃለሁ አለ። ስሙ ለዘላለም የተመሰገነ ይሁን። አያችሁ እያነጻጸረ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ከማለት በቀር ክፋቱ ምንድን ነው? ክፋቱ ምንድን ነው ነው ርዕሳችን። እያሰርነው አይደለ እየሄድን ያለ ነው። ክፋቱ ምንድን ነው? የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዘንግ እየተቀጠቀጠ በጥፊ እየተመታ ችንካሩ ስጋውን አልፎ አጥንቱን እየሰረሰረው የደም ላብ አልቦት ቁስሉ እየተሰማው ይቅር በላቸው ከማለት በቀር ክፋቱ ምንድን ነው? የመድኃኔዓለም ምንድነው ክፋቱ? ቁስሉ እየተሰማው እኛ ቁስላችን እየተሰማን ይቅርታ እናደርጋለን። ቆይ ቁስሌን ልርሰው አይደል የምንለው ብዙዎቻችን። ጠላቶቹ ካጠገቡ ሳይርቁ ይቅር በላቸው አለ። እኛ መታረቅ እንኳን ብንፈልግ አይ ለዛሬ ፊቱን አታሳዩ ሌላ ቀን ብለን ነው ቀጠሮ የምንይዘው። አንዳንዶቻችን ይቅርታ የተሸናፊነት ምልክት ይመስለናል። አሸናፊው ጌታ ግን በፍቅር ተሸንፎ ሁላችንንም ይቅር ብሎናል። ይቅርታ ማለት መንገድ ላይ ገፍቶን ያለፈ ሰው ይቅርታ ሲለን ችግር የለም ብሎ ማለፍ አይደለም። ከዚህ የዘለለ ነው። አምርረን የጠላነውን፣ አንጀታችን ያቆሰለውን፣ ፊቱን ላለማየት የወሰንበትን፣ ስሙ ሲጠራ ሚያንገሸግሸንን፣ ስናስበው ሚያንቀጠቅጠንን ይቅር ማለት ነው ይቅርታ። ጠላታችሁ ቢከፋ ቢከፋ ከአይሁድ አይከፋም። እንደ አይሁድ ቸንክሮ አልሰቀላችሁም ክርስቲያኖች። እረ ጠላቴ ክፉ ነው ከአይሁድ አይተናነስም ካላችሁ ጠላታችን እንደ አይሁድ ቢከፋ እኛ ግን እንደ ክርስቶስ ንጹሕ አይደለንም። ንጹሕ ክርስቶስ እጆቹ ላይ ያሉት ሚስማሮች ሳይነቀሉ ራሱ ላይ ያለው የእሾህ አክሊል ሳይወርድ ይቅር በላቸው አለ። ይቅር በላቸው ያለው ጠላቶቹን ነው፣ ወዳጆቹን አይደለም። ይቅር በላቸው ያለው ዘንግ ያስጨበጡትን አይደለም፣ በትረ መንግሥት የሰጡትን አይደለም። ክርስቲያኖች በዘንግ የቀጠቀጡትን ነው። ይቅር በላቸው ያለው ዙፋን የዘረጉለትን አይደለም። ክርስቲያኖች መስቀሉን ዙፋን አድርጎ ነው። ይቅር በላቸው ያለው ደም ለብሶ ነው፣ በጅራፍ የሚገርፉትን ነው። እና ጠላቶቹን ይቅር ከማለት በቀር ክፋቱ ምንድን ነው? እሱስ ክፋት የለበትም። እኛን ግን ከክፉ ስራ ለማላቀቅ ክፉ ተባለ። ከዚህ በላይ ብናገር ደስ ባለኝ፣ ግን የተለያዩ መርሃ ግብሮች ስላሉ እዚህ ላይ ይበቃናል። ስለዚህ የተከፈለልንን የውለታ ባለዕዳዎች መሆናችን አውቀን የተከፈለልንን ዋጋና ውለታ ተረድተን ሁላችንንም መስቀሉን በዓይነ ሕሊና እንድናይ አምላካችን ይርዳን። ፍቅሩን በልባችን አትመን እንድንኖር ቅዱስና መልካም ፈቃዱ ይሁንልን። ዛሬ ብቻ ሳይሆን ሁልጊዜም ክርስቶስ በጭንቅላታችን ተሰቅሎ የእሾህ አክሊል ደፍቶ ጎኑን በጦር ተወግቶ በዓይነ ሕሊና እንድናየው ቸርነቱ ይርዳን። እንደ ዛሬዋ ቀን የዛሬ ዓመት ሁላችንንም በሰላም ያደርሰን። ወስብሐት ለእግዚአብሔር።
ክፋት ካልሆነ በስተቀር እልልታው ያንሳል። በደንብ ለእግዚአብሔር። በእውነት እጅግ የምንወዳቸው የቤተ ክርስቲያናችን ልጅ፣ በየዘርፉ ብዙ ደቀ መዝሙር እያፈሩ ያሉ፣ በወንጌል አገልግሎት በብዙ ቦታ የምታውቋቸው፣ አንደበተ ርቱዕ፣ በተሰበረ ልብና በአኗኗር በሕይወትም የሚያስተምሩን በጣም የምንወዳቸው ወንድማችን መጋቤ ሐዲስ ቀለመወርቅ በአጭር ደቂቃ ከዚህ አንስተው ቀራንዮ አድርሰው ሲመልሱን እናንተ ከማን ጋር እንደነበራችሁ አላውቅም። እኔ እሳቸው ትምህርት ከጀመሩበት ሰዓት ጀምሮ ቀራንዮ ላይ እንደነበርኩ ነው ሲሰማኝ የነበረና እስቲ ይህ ስሜት የነበራችሁ፣ ከትምህርቱ ጋር የነበራችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። እስቲ በአንድ ድምፅ የገባችሁ ብቻ ምን በሚል ርዕስ ነበር የተነሱት ያስተማሩት? ኧረ እባካችሁ ምዕመናን፣ እኔ የጠየቅኩት ሌላ ነው። ምናልባት ከውጭ ያሉት ድምፁ በደንብ አልተሰማቸው ይሆን? በእውነት በእንዲህ አይነት ሰዓትና በእንዲህ አይነት ትምህርት ቀራንዮን ማሰብና በቅጡ መረዳት ካልቻልን በእኛና በቀራንዮ ወይም ደግሞ በቀራንዮ ዋጋ በከፈለልንና በእኛ መካከል ያለው ልዩነት ሰፊ ነው ማለት ነው። ክርስቶስ ወደ ቀራንዮ አደባባይ ሊሰቀል ለፍርድ በቀረበበት ሰዓት እንዲፈርድ ጥያቄ የቀረበለት ንጉሥ ምን አለ ብለው ነው የተነሱ? እስቲ መልሱልኝ። መነሻ ርዕሳቸው ምን ነበረ? ክፋቱ ምንድን ነው? በዚህ ርዕስ ተነስተው ክፋት የማይስማማውን እግዚአብሔርን፣ ክፋት መገለጫው ያልሆነውን አምላክን፣ ክፋት ለባህሪው ፈጽሞ የማይስማማውን ጌታን በሚገባ ጠዋት ማታ በንባብም በትርጉምም በተለያየ አስተምህሮም በምንሰማቸው ሀሳቦች የቀራንዮውን የፍቅር ባለቤት መድኃኔ ዓለምን በሚገባ ገልጠውልናል። በሚገባ መከራውን አሳይተውናል። የቀራንዮው ፍቅር ምን እንደሆነ ተነግሮናልና አምላካችን እግዚአብሔር ለመምህራችን የአገልግሎት ዘመናቸውን ይባርክልን። እንግዲህ ክፋቱ ምንድን ነው? የተራቡትን የሚያበላ፣ ያን ሁሉ መከራ የሚያደርሱትን ይቅር ከሚል ውጭ ክፋቱ ምንድን ነው ብለው፣ በእውነት ክፋት በዚህ ዘመን ትልቅ አቅምና ጉልበት ያገኘበት ዘመን ነውና ክፋትን እንድንጸየፍ፣ ኃጢአትን የሚጠላ፣ ክፋትን የሚጠላ፣ መበቃቀልን የሚጠላው እግዚአብሔር በእያንዳንዳችን ልብ ውስጥ ይህን የተጠላውን ግብር፣ በዘመናችን ትልቅ ጉልበት ያገኘውን ክፋትን ሁላችንም እንድንጸየፍ እንድንጠላ የሚያደርግ ትምህርት ነውና ያስተማሩን። ክፋትን ለመጸየፍ ለመጥላት፣ በፍቅር ለመተባበር፣ የቀራንዮውን የፍቅር ባለቤት አምላካችን እግዚአብሔርን ሁልጊዜ በፍቅር ልናስብ በዚህ ዕለት የምናከብረው በዓል ትልቁ ምስጢርና ተልእኮም ይሄ ስለሆነ በዚህ ልንመላለስ ለአምላካችን ለእግዚአብሔር ቃል እየገባን እግዚአብሔርን ከፍ አድርገን እናመስግነው። ተወዳጁ መምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ ቀድም